ይጨንቀኛል፣ ዝም ብሎ ይጠበኛል፣ አልቻልኩም እኔ እስካይሽ ባይኔ።
ሰላም ሰላም ውድ ተመልካቾቼ፣ እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አላችሁ? ቀናት ሳምንት እንዴት አለፈ? በያላችሁበት ምሽቱ፣ ቀኑ፣ ረፋዱ እንዴት ይዟችኋል? እኔ ጋር ሁሉ ሰላም፣ ሁሉ ጥሩ ነው፣ እግዚአብሔር ይመስገን። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤ ወደ እናንተ ቀርቤያለሁ። አብረን ዘና ፈታ የምንል ይሆናል። ይህ ጆርዲ ቲቪ ነው። እኔ ደግሞ እንደምታውቁ ጆርዲ ነኝ። ዛሬ አብረን ፈታ እንላለን። ወደ ቪዲዮ እንሄዳለን። ትሆነች። ደንብሮ ሄደ።
Hey babe, would you still love me if I was an ant?
Yes.
I'm ready for
ወይኔ ሚስቶች ግን ምንድን ነው እየሰራችሁ ያላችሁት ስራ ምንድን ነው? ሚስቶች በቃ ጀግና ነው ምናምን ብላችሁ አግብታችሁት እንደዚህ ሲሆን አስባችሁታል? ወይኔ ወይኔ ትልቅ ኪሳራ ነው የሚሆነው።
ዛሬ ምሳ የምንበላው ቀንድ አውጣ ነው። እዚህ ካራኮሌስ ይሉታል።
ጠርቼ አልሰማሁም አንዴ።
ዛሬ ምሳ የምንበላው ቀንድ አውጣ ነው።
ወይኔ!
እዚህ ካራኮሌስ ይሉታል።
ቀንድ አውጣ ደግሞ ፈገግ ይላል። ደግሞ ስና ቀንድ አውጣ።
ናውጣ ናውጣ ተጎልጉሎ ነው። በስመ አብ። አሪፍ ቀንድ አውጣ ቀንድ አውጣ አይልም። ኢትዮጵያ ኤክስፖርት ማድረግ ብንችል ይሄንን የት በደረሰ። እውነት እውነት እውነት። ይሄ አቤት አቤት አቤት።
የምር ሊያስመልሰኝ
ሰናይ። ቆይ።
ወይኔ ወይኔ ጉዴ!
እሰይ ጥግብ ተባረኩ። llamas?
Usman.
ኡስማን ይባላል። ከሴኔጋላዊ ነው።
ምን እየሆነ ነው?
Me alegro mucho de conocerte.
Igualmente. Y que tenga
በጣም እንትን አለ ሞቀኝ፣ አመመኝ የምር።
Igualmente.
Esto, venga.
Gracias.
Gracias.
Chao.
ቀንድ አውጣ እኮ ነው የበላው። ወይኔ ጉዴ! የምር ቀንድ አውጣ ነው የበላው። እንዴ ምን አስበው ነው ደግሞ? አያፍርም። ቀንድ አውጣ ቀንድ አውጣ የለም ይላል። ወይኔ ምን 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 ነው የሚለው ቀንድ አውጣ? አላውቅም። ምንም አይደለም። ይሄ ይቅርታ።
ምንድን ነው እየፈለጉት ያሉት?
ተይ የምር እንትን አለ ላስመልስ ታገኝ። እሺ ከብዙ ጥረት መረጋጋት ምናምን በኋላ ወደ ቀጣዩ ቪዲዮ እንሄዳለን። ሳዳም ቢያንስ በሳዳም ፈታ እንበል። ውይ ልቤ ከዳኝ፣ በቃ ከዳኝ ልቤ እውነት።
ምንድን ነው እየፈለጉት ያሉት ከሙሽሪቷ ውስጥ? ምንድን ነው የጠፋው? ኢንኪ ኢንኪ ሊጃማ እራቡ ያ ከቢር አልታኒ እንዱ ቦርሳ ምን ደባ።
ምንድን ነው እየተፈለገ ያለ? ምን ጠፍቶ ነው? እንኪ እንኪ፣ በሰላም ግቡ፣ ሂዱ።
አስቡት የሰርጋችሁ ቀን ማለት ነው። እንደዚህ ዝናብ ሆኖ ጭቃ፣ ቀሚሷ እንዳለ ጭቃ ሆኗል። ይሄ በጣም በቃ መጥፎ ትውስታ ነው የሚሆነው። እድሜ ልኳን አትረሳውም። የተረገመ ቀን እንደሆነ ነው የምታስበው።
ሌባ ሌሊት ቤት ገብቶ ለማባረር ፈርቼ ተከናንቤ ተኝቼ አውቃለሁ።
እንዴ፣ ምን ነው? እኔ በደንብ እንኳን ገብቶ አይደለም እንትን እያሉ ሰይፍዬ ሌባ ገባ ክፍለ ሀገር ከባለቤቴ ጋር ሄደን ዘመድ ጋር እና ሰዎች የሉ፣ ሌባ ገባ አለች። እያየሁኝ አይኔን ገልጬ አልሰማውም ለማለት
ከድንጋጤ ነው።
ፈርቻለሁ። ኧረ ሌባ ገብቷል እዛ እንደውም በረት ውስጥ አህያ ምናምን አለ ወይ ጅብ ይሆናል። ተነሽ አለች። አልወጣም፣ ዝም ብለን ያንጠለጠልኩ አለች። እንዴ ለማንጠልጠሉ ከኔ አህያው አይሻልም እንዴ?
ወይኔ ተመታ ሰውዬ። ስለዚህ አህያው ራሱን ይከታተል ይቆጣጠር ነው፣ ራሱን ይከላከል፣ የኔ እርዳታ አያስፈልገውም እያለ ነው።
ኧረ ፊልም
ያቺ በግ ትዝ አለችኝ። Famous ዋ በግ፣ the famous፣ ብቸኛ famous በግ እግዚአብሔር የገጨሽ።
ልክ እንዳንተ በግ ናት እና እንትን
Roast አረጋቸው።
Monitor የማታ ላይ የለም ለዛ።
እየተራ ማይለች ቀረ።
አድጋለሁ ፋፋለሁ የምትል መስሎኝ ነበረሽ።
አዎ፣ ማደግ ቢኖርማ በአንቺ ተስፋ አደርግ ነበር።
አይ፣ እኔ እኮ ሴት ነኝ already፣ በቃ ጨርሻለሁ።
ሴት መሆንሽ አይደለም፣ ትልቅ ሰው ግን ስጋዋን ለአሞራ ነው የሰጠው።
ሰሞኑን ስሜቴ ተጎድቷል። ባይዞ አብዬ ካሳ ፈልጋለሁ።
አለሽ እንዴ ስሜት?
እናንተ አይቼዋለሁ፣ ግን እንደዚህ ሲል አልሰማሁትም። መች በነገራችን ላይ like፣ subscribe ማድረግ እንዳይረሳ። ይህ ጆርዲ ቲቪ ነው። እኔ ደግሞ ጆርዲ ላይ ዘና ፈታ እያላችሁ እንደሆነ ተስፋ አደርጋለሁ። ወደ ቀጣዩ ቪዲዮ እንሄዳለን።
ድንጋይ እንሸከማለን። ላይ የሆነ ነገር ሲገኝ ድንጋይ።
በነገራችን ላይ አሁን የምናየውን ቪዲዮ የሆነ ቪዲዮ አለ፣ ያን ጋብዛችሁና comment እናነባለን እና ሁሌ እንደምላችሁ comment እናነባለን። እኔ ደግሞ የራሴ ሀሳብ የራሴን comment በቃል እናገራለሁ።
ድንጋይ እንሸከማለን። ሁላ የሆነ ነገር ሲገኝ ድንጋይ፣ ቀን ስራ ምናምን እንወጣለን። ይሄ ደግሞ ጥሩ አይደለም። ሴት ልጅ፣ አዎ፣ ሴት ልጅ መቼም ማህፀኗ፣ ወገቧ፣ ኩላሊቷ ሊታመም ይችላል። እኔ አሁን ደግሞ ሴት ጣቢያ ደግሞ ሴት አምናለሁ። ምክንያቱም ላለመመታት ስል ማለት ነው። በጣም ነበር የሚመቱ የሚቀጠቅጡ።
Okay፣ እሺ። ዳይ ወደ comment። ከኛ የተሻለ ኑሮ ነው የምትኖሩት ልበል። ምንም አይደለም፣ ታውቁታላችሁ። ኧረ ታራሚ በጣም ዘናጭ ነው እንዴ! ኖታቸው ነው ፏ ብላለች። ቆንጅዬ ነች ደግሞ፣ እግዚአብሔር እርዳሽ። እንዴት ነው የሚያደርግሽ ይላል አንዱ። የእስረኛ crush አጋጥሞኝ አያውቅም። በቃ ይሄ ልጅ ምሳቃ ይዞ ቃሊቲ መመላለሱ ነው። የእውነት ያብ ያብ በቃ ምሳቃሽ እንዲቋጠርሽ ቃሊቲ መመላለስ ነው። አንዱ ደግሞ ጥያቄ ነው፣ ፀጉር ቤት አለ እንዴ? ፀጉሯን ተሰርታ ፏ ብሎ ሲያት ማለት ነው ፀጉር ቤት አለ እንዴ አላለም። አንቺ አሁንም አልታረምሽም። ድጋሜ ሌላ ትኩሳት ሊጨምርባት ማለት ነው። እና ማለት አንዳንዴ ስታስቡት ያለችው ትክክል ነው ትክክልም አይደለም። ገባችሁ? ትክክል የሆነው ሴት ልጆች ስለሆኑ ለሴት ቢያንስ ትንሽ የሆነ ማለት ከወንዶች ጋር እኩል እንደዛ ሊሆን አይገባም ብዬ እላለሁ። ስለ ሕግ አላውቅም፣ በምን ምክንያት እንደዛ እንደሚያደርጉ አላውቅም። ግን የሆነ ለሴት እውነቷን ነው ያለችው ነገር ትክክል ነው። ግን ደግሞ መርሳት የሌለብን ነገር የሆነ ነገር አጥፍተን ስንሄድ እዛ ቦታ ላይ የምንሄደው ልንቀጣ ነው አይደለም። Maybe ያ ነገር ያ ስራ የጉልበት ስራ ምናምን ደግሞ የቅጣቱ አንዱ አካል ሊሆን ይችላል ብዬ ተስፋ አደርጋለሁ። እንደዛ ነው የምገምተው። የሆነ የቅጣቱ አካል ሊሆን ይችላል። የሆነ መሸከም፣ የሆነ መስራት ምናምን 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 ነገር ነው። ምናልባት ለዛም ይሆናል ብዬ አስባለሁ። ወይ ጉዴ! የቅድሙ የቀንድ አውጣው ማለት ነው። የሀበሻ ቤተሰብ ልክ እንጀራ መጋገር
አታምነኝምማ አታምነኝምማ የናፈቀኝማ።
Hello ለእናታችሁ ቀጥታ ዳይ ወደ ጋብቻ። እውነታቸውን ነው እኮ ግን ማለት ሴት ልጅ ቤት ውስጥ የሆነ ጉድ ጉድ ስትል ምናምን በቃ እንደዚህ ብሉ ጠጡ ምናምን ምናምን አለ ስትጀምር በቃ ይኸውልሽ ቡና እየጠጡ ማለት ነው። ይኸውልሽ የእኔ ልጅማ እንደዚህ ያርጋለች በቃ የገሌ ልጅ ጋር ምናምን ይባላል። እንደዛ አይደለ? ግን አሁን ብዙም የድሮ ባህላችን ቀርቷል። ግን የድሮ ባህላችን ቢመለስ እላለሁ። የድሮ ባህላችን ቢመለስ፣ ቤተሰብ ለልጁ ቤተሰብ ቢመርጥ፣ ሚስት ለልጁ ቤተሰብ ቢመርጥ፣ ባል ቢመርጥ፣ የለም ልክ እንደ ድሮ ልጃችሁን ለልጃችን የሚባለው ነገር እሱ ቢኖር ብዙ ትዳሮች አይፈርሱም ነበረ እና ይመለስልን ከሚሉት ወገን ነኝ።
እንዴ ነው ከእስር ቤት እንዴት ልትወጣ
ተመስገን።
በስንት ጊዜ ከስንት ጊዜ መጣሁ። ተመስገን ተመስገን።
እንዴት ልትወጣ ቻልክ?
አልሰማችሁም ነው? ሰሞኑን ማረሚያ ቤት የተፈጠረውን አልሰማችሁም?
ምን ተሰማ?
ያሬድ ነጉ የሚባለውን አምጥተውብን መዝፈኑ ሳይቀር ሁለት ትልቅ በዚህና በዚህ ሞንታርቦ በሞንታርቦ ነው የዘፈነው።
ዜናማ አይከፍትም እኮ እዚህ ቤት።
በቃ ምን እናድርግ? ከዛ እዛ ያው paralyze የሆነ አለ፣ paralyze መስማት የማይችል ማውራት የማይችል አለ። እኔ ወንድምሽ ጆሮዬን ይዤ ላጥ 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 ብዬ መጣሁ። ግን እዛ ያፈሯቸው ጓደኞቼ
ምን ሆኑ?
መከራቸው ብዙ ነው። እነሱ እባክህ
ደግሞ ምን ተፈጠረ?
በያሬድ ነጉ ካልታረማችሁ እስጢፎን ነው የምንልከው ብለዋል።
ምንድን ነው? ወይኔ ተው ግን ምን አደረገ? በእውነት በጣም ጥሩ ስራ ነው የሰራው። እርግጠኛ ነኝ ሁላችሁም ማለት ነው ያሬድ ነጉ አሁን ያደረገው ነገርን በቃ ሁሉም የያሬድ ነጉ አድናቂ የሆነም አድናቂ ያልሆነም ወዶታል፣ አመስግኖታል። ገባችሁ? ሁሉም ሰው የት ነው የሚያደርገው? የሆነ ሆቴል የሆነ ቦታ ላይ የበዓል ፕሮግራም እንትን ምናምን ተዝናኑ ነገር ነው። እሱ ደግሞ ቢያንስ ምሳ ጋብዞ ምሳ በበዓል ቀን ምሳ ጋበዘ። ያው በፋሲካ ቀን ወይ በእምነት በዓላት ቀን ውስጥ ሙዚቃ የተፈቀደ ነገር ባይሆንም ቢያንስ ምሳ ጋብዞ ያን ነገር እንዲያሳልፉ አድርጓቸዋል እና እሱ እናመሰግናለን። ለቀጣይ በዓል ደግሞ እስጢፎ አንተ እንጠብቃለን። እስጢፎ ብሏል። እሱ እንደሚሄድ ተስፋ አለኝ። በዚህ አጋጣሚ እንደ ጥሪ ነው። ቀጣይ ደግሞ እናንተ ሄዳችሁ ጠይቋቸው እንደማለት ነው። ከኔ ጋር ስለነበራችሁ ስለቆያችሁ በጣም አመሰግናለሁ። ጥሩ ጊዜ እንዳሳለፍን ተስፋ አለኝ። ሁሌ እንደምነግራችሁ like፣ subscribe ማድረግ እንዳይረሳ። ቾርዲ ነበርኩ። Bye.